ቢስሚላህ ወልሐምዱሊላህ ወሰላቱ ወሰላሙ ዐላ ረሱሊላህ ሰለላሁ ዐለይሂ ወሰለም። አሰላሙ አለይኩም ወረህመቱላሂ ተዓላ ወበረካቱ። የተወደዳችሁና የተከበራችሁ ውድ የፕሮግራማችን ተከታታዮች እንዴት ናችሁ? ኢንሻአላህ ዛሬ ክፍል 3 ፕሮግራማችንን ይዘንላችሁ መጥተናል። ባለፈው በክፍል 2 መሰናዷችን ላይ ረመዳን ከመግባቱ በፊት እኛ ሴቶች ምን ምን ነገራቶችን አድርገን መጠበቅ አለብን የሚለውን በሰፊው አይተናል። ምናልባት ያንን ያላያችሁ ካላችሁ ክፍል 2 ፕሮግራማችንን ወደኋላ መለስ ብላችሁ ማየት ትችላላችሁ። ኢንሻአላህ በዛሬው ፕሮግራማችን ደግሞ የጾም አንድ ሴት ማድረግ ያለባትን ነገሮች ሁሉ አድርጋ ረመዳንን ለመቀበል ዝግጁ ሆና ready ሆና ከጠበቀች በኋላ ረመዳኗ ትክክል ይሆንላት ዘንድ፣ ጾሟ ትክክል ይሆንላት ዘንድ፣ ከአላሁ ሱብሓነሁ ወተዓላ ዘንድ አጅር ታገኝበት ዘንድና ልፋቷ ከንቱ እንዳይሆንባት ምን ማድረግ አለባት ወይንም ደግሞ የጾም ግዴታዎች ምንድናቸው የሚለውን እስኪ ከጾም ግዴታዎች መካከል አንዱን እስኪ ጥቀሽልኝ ሁዳ።
ቢስሚላህ አልሐምዱሊላህ ወሰላቱ ወሰላሙ ዐላ ረሱሊላህ
ሰለላሁ ዐለይሂ ወሰለም።
የጾም ግዴታዎች ሁለት ናቸው። ጾም የተገነባው በሁለት ነገራቶች ነው። የመጀመሪያው ንያ ነው። በመቀጠል ከሚያስፈጥሩ ነገራቶች በሙሉ መከልከል፣ ይሄ ጾምን ያስብለዋል ማለት ነው። እነዚህ ሁለት ነገራቶች 24 ሰዓት አለ በቀን ውስጥ። የተወሰነው ሰዓት የንያ ሰዓት ነው። የተወሰነው ሰዓት ደግሞ የኢምሳክ ሰዓት ነው። መቼ ነው የንያ ሰዓት የሚሆነው? ማታ ፀሐይ ግብት ስትል፣ ያኒ ፀሐይ ሙሉ ለሙሉ ሙሉ አካሏን ስታስገባ መግሪብ ሲሆን የንያ ሰዓት በዛው ሰዓት ይገባል። ንያ ከዛ ሰዓት ፀሐይ ግብት ካለችበት ሰዓት ጀምሮ ንያ ማድረግ እንችላለን። እስከ መቼ? ፈጅር እስከሚገባበት ሰዓት፣ የሱብሒ ወቅት እስከሚገባበት ሰዓት ድረስ ንያ ሰዓት ነው። ልክ ፈጅር ግብት ሲል የንያ ሰዓት ያልቅና የምን ሰዓት ይጀምራል? የኢምሳክ፣ ከሚያስፈጥሩ ነገሮች የምንከለከልበት። ከፈጅር ጀምሮ ፀሐይ ሙሉ አካሏን እስከምታስገባ ባለው ሰዓት ደግሞ የኢምሳክ ሰዓት ነው። እና በእነዚህ በሁለቱ ነገራቶች የተገነባ ነው ይሄ ጾም ብሎ ማለት ከንያና ከኢምሳክ ጋር ማለት ነው። እና ንያ እንዴት ነው የምናደርገው? መቼ የምንከሰተው? ምንድነው የሚለውን ደግሞ ስናብራራው የምናስከስተው ከመግሪብ እስከ ፈጅር ባለው ሰዓት። ሴትየዋ ጾማ ውላ ልክ ፀሐይ ግብት ስትል ንያ አደረገች። አላፈጠረችም። የዚህኛውን ጾም አላፈጠረችም። ምንም የሆነ የበላችው ምግብ የለም። ንያዋን አደረገች። ከዛ በላች፣ ጠጣች። ይሄ ጾሟን አያበላሸውም። ተኝታም ብታድር ቢነጋባትም፣ ሳሁር ሳታደርግ ቢነጋባትም ልክ ፀሐይ ስትገባ ያደረገችው ንያ ይበቃታል። ቀጣዩን ቀን፣ ይሄ ቀጣዩ ቀን ማለት ነው። የቀጣዩ ቀን ባለው የምትነይተው ይበቃታል። ንያ የምናደርገው ከመግሪብ እስከ ፈጅር ባለው ሰዓት ነው ንያ የምናደርገው ማለት ነው። ንያ ስናደርግ ደግሞ ተቢት የሚባል ነገር አለ። ንያው ማደር፣ ያኒ ከፈጅር እስከ መግሪብ ባለው ሰዓት ማስከሰት አለባት። ለይል የሚባለው ፀሐይ ከገባች ከፈጅር ያለው ለይል ይባላል። በዚህ ሰዓት ማስከሰት አለበት፣ ማደር አለበት ንያው። የነገ ጾማችን ማታ ነው፣ ለይል ላይ የምናስከስተው ማደር የሚባለው ማለት ነው። እንደዚህም ስንነይት ደግሞ ታዕይን የሚባል ነገር አለ። ምን ጾም ጾም ምንድን ነው የሚለው፣ የረመዳን ጾም ነው፣ የነዝር ነው፣ የስለት ነው፣ የከፋራ ጾም ነው የምንጾመው፣ የሱና ጾም ነው። ይህን መለየት አለብን። ምክንያቱም ሰበቡን መለየት ግዴታ ባይሆንብን፣ አሁን ለምሳሌ ነዝር ብለን ስንነይት ነዝር የተነዘርነው ስለት የተሳልነው ለምንድን ነው? የሆነ ሐጃ ገጥሞን የሆነ ችግር ደርሶብን እንደዚህ አድርጌ ነው ነዝር የተሳልኩት ብለን ሳይሆን የምንነይተው ጾማን ምን አይነት ጾም፣ የረመዳን ነው፣ የነዝር ነው፣ የከፋራ ነው፣ የጾም አይነት ጠቅሰን ሰበቡን ባንጠቅሰውም መለየት አለብን። ይሄ ግዴታ ነው፣ ከንያ ውስጥ ይጠቀሳል ማለት ነው። አንዲት ሴት ከነዚህ ከተባለው ሰዓት ከመግሪብ እስከ ፈጅር ባለው ሰዓት ላይ ንያ ሳታስከስት ተኛች። ከዛ ጧት ስትነጋ ፀሐይ ወጥታለች ወይ ፈጅር ገብቷል። የንያ ሰዓት አልቆ የኢምሳክ ሰዓት ደርሷል። ሳትነይት ማለት ነው። ምንድነው የምታደርገው? አይ አልነየትኩም፣ በቃ ካልነየትኩኝ ጾም ስለማይባል ልብላ ማለት አትችልም። ተከልክላ ትውላለች። የመከልከል ሰዓት ላይ ነው ያለችው። ለረመዳን ክብር ሲባል የተከበረ ወር ነው፣ ጾሙም የተከበረው ለዛ ክብር ሲባል ተከልክላ ትውላለች። ግን በጾም ንያ ሳይሆን ተከልክላ ትውላለች ከሚባሉ ነገራቶች፣ ከሚያስፈጥሩ ነገሮች በሙሉ ተከልክላ ትውላለች። ምክንያቱም የመከልከል ሰዓት ላይ ነው ያለችው። ጾሟ ትክክል አይሆንም። ጾሟ ትክክል አይሆንላትም። ረመዳን ከወጣ በኋላ ቀዷ ታወጣለች። የዛን ቀን ንያ የረሳሁበትን ቀን ብላ የረመዳን ቀዷ ብላ ትጾማለች። ሳትነይት ካደረች ማለት ነው።
ናም፣ በዚሁ ላይ ደግሞ ለምሳሌ አንድ ሴት ምን ሊያጋጥማት ይችላል? ስትነሳ፣ ሰሑር ለመብላት ስትነሳ ሰዓቱ ገና ነው ወይንስ ደግሞ አልቋል የሚለው ነገር አጠራጠራት። ይህን ጥርጣሬዋን ይዛ ምን አደረገች? የራሷን ጥረት አደረገች፣ ኢጅቲሃድ አደረገች፣ ወጣች። ፈጅር ሷዲቅ አለ፣ የራሱ ምልክት አለውና ያንን ነገር አየች። ለምሳሌ በፀሐይ መውጫ በኩል አግድም የተዘረጋ መስመር፣ ነጫጭ መስመሮች ትክክለኛ ፈጅር፣ እውነተኛው ፈጅር መግባቱን ያኔ የሰሑር ወቅት አልቋል ማለት ነው የዛን ሰዓት። ያ ካለ አግድም እንደዚህ በቁመቱ ሳይሆን ፈጅሩል ካዚብ እና ፈጅር ሷዲቅ የሚባሉ ለሁለት እንከፍላቸዋለን ፈጅሮችን። እና እውነተኛ ጎህ ከሆነ አግድም ነው የሚያሰምረው፣ እሱም ደግሞ ነጭ ነው እና ያም እየጠፋ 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 ይሄዳል። ያ እየሰፋ እየሰፋ ይሄዳል። ውሸታሙ ጎህ እየጠፋ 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 ይሄድና መልሶ ይጨልማል። እውነተኛ ጎህ ከሆነ ሰው እየነጋ ነው የሚሄደው ከዛም በኋላ ማለት ነው። እና እየሰፋ ሰማዩን ሊያለብሰው ይችላል እና ያንን አይታ ተጠራጠረች። እውነተኛው ጎህ ነው ወይም ደግሞ ውሸታሙ ጎህ ነው የወጣው የሚለው ነገር ተጠራጠረች እና የራሷን ጥረት አድርጋለች። ከዛ ምን አደረገች? ጾመች። ፈጅር እንደወጣ ወይም ደግሞ የንያ ሰዓት እንዳለቀ ቢነገራት እና የበላችው ፈጅር ከገባም በኋላ መሆኑ ከተነገራት እች ሴትዮ ወንጀል ላይ አልወደቀችም፣ ጾሙ አይያዝላትም፣ ቀዷ ታወጣለች። ነገር ግን ወንጀል የለባትም። እንደዚሁም ደግሞ አንድ ሴት ተነሳች፣ ሰዓቱ ተጠራጠረች፣ ገና ነው አይደለም የሚለው ምን አደረገች ግን ወጥታ የራሷን ጥረት አላደረገችም። ለምሳሌ ሰማዩን በማየት ሊሆን ይችላል፣ ወይም ደግሞ ሌሎች ነገራቶች እሷ የምትጠቀማቸው እስከዛሬ ያን ነገር አኪድ ወቅቶች ይቀያየራሉ። የምትጠቀማቸውን ነገሮች ተጠቅማ እንትን አላለችም፣ አልነየተችም፣ ወይም ደግሞ ሰሑር አልበላችም። ሰዓቱ ካለቀ በኋላ ብትነይትና ሰሑር ብትበላ ኢጅቲሃድ ስላላደረገች፣ የራሷን ጥረት ስላላደረገች ምን ይሆናል? ሙሉ ቀን ብትጾም እና ስህተቷ ቢነገራት ጾሟ ትክክል አይሆንም። ቀዷ ማውጣት ግዴታ አለባት። ወንጀልን ፈጽማለች። ምክንያቱም የራሷን ጥረት ማድረግ ነበረባት። ልክ እንደዚሁም ስናፈጥር አሁንም ፀሐይ ገብታለች፣ እውነት ሙሉ ለሙሉ ጥልቅ ብላ ገብታለች ወይንስ አልገባችም የሚለው ነገር ሊያጠራጥረን ይችላል። አንዳንድ ጊዜ ሙአዚኖቹን ተከትለን የምናፈጥር እንኖራለን፣ ወይም ደግሞ በራሳችን ጥረት የምናፈጥር እንኖራለን። ብዙ ጊዜ አዛን ላይ ከቦታ ቦታ ሊለያይ ይችላል። አንዳንድ ሙአዚኖች ለምሳሌ ትንሽ ሰዓት ሊቀድሙ ይችላሉ። እነሱ የራሳቸውን ጥረት አድርገው ሊሆን ይችላል ያደረጉት፣ እኛ ስናይ ግን ገና ነው። እና በራሷ ጥረት አድርጎ አንድ ሴት በራሷ ጥረት አድርጋ ፀሐይ መግባቷን እርግጠኛ ሆና አፈጠረች። ከዛም በኋላ እንትን ኢጅቲሃድ አድርጋለች። ያ ነገር ስህተት መሆኑ ተነገራት። ወንጀል አይኖርባትም፣ ጾሟ ትክክል አይሆንም፣ ቀዷ ማውጣት አለባት። ካልተነገራት ግን ትክክል ይሆንላታል። ስህተቷ ግልጽ ካልተደረገ ትክክል ነው፣ አልሰማችም፣ የራሷን ጥረት አድርጋለች። ነገር ግን ጥረት ሳታደርግ ፀሐይ መግባቷና አለመግባቷን ሳታረጋግጥ በላች፣ ስህተት መሆኗ ከተነገራት ወንጀል አለባት፣ እንደዚሁም ደግሞ ቀዷም አለባት ማለት ነው። ጾሟ ትክክል አይሆንም እና እዚህ ላይ ይሄን ነገር መጥቀስ እንፈልጋለን። እና ይሄንን ማድረግ አለባት። እና ንያ ስታደርግ ደግሞ ከማል ንያ አለ፣ ሙሉ ንያ አለና እሱ ምንድን ነው?
ዑለሞች እንዳሉት ከማል ንያ ሙሉ የሚባለው አነያት ብለው ያሉት ምንድነው? በአረበኛው ነወይቱ ሰውመ ገድን عن أداء فرض رمضان هذه السنة إيمانا واحتسابا لله تعالى። ይሄ ነው ከማል ንያ የሚባለው፣ ይሄ ነው ዑለሞች እንዳሉት ማለት ነው። ማሊክያዎች ምን ብለዋል? መጀመሪያ ረመዳን አንድ ሲል በመጀመሪያው ቀን የሰላሳውንም ቀን አንድ ቀን መለየት እንችላለን። የሰላሳውንም ቀን በዛች ቀን የሰላሳውን ቀን ብለን መለየት እንችላለን አሉ። ማሊክ በኢማሙ ማሊክ መዝሀብ ማለት ነው። እማ ኢማሙ ሻፊዒ በእያንዳንዷ ቀን የተለያየ ዒባዳ ስለሆነ እያንዳንዷን ቀን መነየት አለብን። እያንዳንዱን ቀን ማለት ነው። እኛ ኢማሙ ሻፊዒን ብንይዝ በተለይ ሴቶች ብንይዝ ጥሩ ነው። ምክንያቱም ኢማሙ ማሊክ 30ውን ቀን ሲሉ በመሀል ምናልባት ከተቋረጠበት ለምሳሌ 15ኛው ቀን ላይ የሆነ ነገር ያቋረጠበት ወይ በሆነ ህመም ምክንያት ሊሆን ይችላል። በተለይ ሴቶች ደግሞ በሀይድ ምክንያት ተቋረጠባቸው ጾማቸው ማለት ነው። አንድ ቀን ብትሆን ከዛ በኋላ ያለውን ቀን እያንዳንዱን ነው መለየት ያለበት። ከተቋረጠበት ቀን ጀምሮ ያለውን ወደዛ ያለውን እያንዳንዱን ቀን መለየት ያለበት እና እያንዳንዱን ቀን እየለየትን ብንሄድ በተለይ ሴቶች ይህንን ይመከራል። እንደዚሁም ሴቶች በሀይድና በኒፋሳ ወቅት ላይ ለይል ላይ ከተቋረጠ ደግሞ በንያ ሰዓት ላይ በማንኛውም ሰዓት ላይ በኢምሳክ ወይም በንያ ሰዓት ላይ ከተቋረጠላት የነገውን ጾም መጾም ትችላለች። ምን ሳታደርግ? ሳትታጠብ ንያዋን ታሳድርና በዛ ሰዓት ላይ ዶም በቆመለት ሰዓት ላይ ንያዋን ታደርግና ጾሟንን ትጾምና ልክ ፈጅር ሰዓት ላይ ለሶላታ ለሱብህ ሶላት ላይ ታጥባ ጾሟን መቀጠል ትችላለች። ለመነየት መታጠብ ሸርጥ አይሆንባትም ማለት ነው። ለሶላት ነው እንጂ።
የመጀመሪያው ምንድነው? ያው ንያ ነው ማለት ነው። ሁለተኛው ደግሞ አለ ኢምሳክ። እስኪ ስለሱ ደግሞ
ቢስሚላህ አልሐምዱሊላህ ረቢል ዓለሚን ወሰላቱ ወሰላሙ ዐላ ረሱሊላህ ሰለላሁ ዐለይሂ ወሰለም። ሁዳ እንደጠቀሰችው የጾም ግዴታዎች ሁለት ናቸው። አንደኛው ንያ ነው። ሁለተኛው ደግሞ ኢምሳክ ነው። ማለትም በረመዳን ማለትም በጾም ወቅት ላይ ማንኛውም መጠን ያለውን ነገር ወደ ክፍት ሰውነት አካላችን ላይ ከማስገባት መቆጠብ መቻል አለብን። ምሳሌ በአፍንጫችን ሊሆን ይችላል፣ በጆሮአችን እንዲሁም ደግሞ በሁለቱ ብልቶቻችን ልክ እንደዚሁ ከማስገባትም መቆጠብ አለብን ማለት ነው። ሌላው ምንድነው? ማስታወክ። በማስታወክ ዙሪያ ላይ እንዴት ነው? ለምሳሌ የበላነው ምግብ ሳይስማማን ቀርቶ ሊሆን ይችላል፣ እንዲወጣልን ማድረግ ወይም ደግሞ ጣታችንን አስገብተን ሊሆን ይችላል፣ እንዲወጣልን ማድረግ። ይህንን ያደርጋል ረመዳንን ከሚያበላሹ ነገራቶች ወይም ደግሞ ይህንን ነገር ከማድረግ መቆጠብ መቻል አለብን ማለት ነው። ሌላኛው ምንድነው? ጅማዕ ነው። ማለትም ግንኙነት። ይህ ማለት እንዴት ነው? የኢምሳክ ሰዓት ከገባ ጀምሮ ይህንን ነገር መፈጸም ከዛ ነገር ይህንን ነገር ከመፈጸም መቆጠብ መቻል አለብን ማለት ነው። ሌላው ደግሞ ምንድነው? መንይን አውቆ ወይም ደግሞ በፍላጎት ልክ እንደዚህ ማድረግ ነው፣ እንዲፈስ ማድረግ ነው።
ነዓም፣ አዎ። ከእነሱ ውስጥ እስኪ አንዷን እንይ። ጅማዕ ለምሳሌ አንድ ሴት ባሏ በጅህልና ምክንያት ሊሆን ይችላል፣ ወይንም ደግሞ ባለማወቅ ሊሆን ይችላል፣ ወይም ደግሞ እያወቀ ሊሆን ይችላል። ፈጅር ከገባበት ጀምሮ እስከ መግሪብ ድረስ ጅማዕ ቢፈጽሙ፣ ግንኙነት ቢፈጽሙ፣ ሴትየዋ ወዳ ካልሆነ፣ ፈልጋ ካልሆነ ወንጀል ላይ አትወድቅም፣ ጾሟ ይበላሻል። ቀዷ ግን ማውጣት አለባት። ቀዷ ግዴታ ይሆንባታል። ነገር ግን ሴትየዋ ፈልጋ ጾመኛ መሆኗን እያስታወሰች፣ እያወቀች፣ ሐራም መሆኑን ማለት ነው እያወቀች ግንኙነት ከፈጸመች ወንጀል አለባት፣ ተውበት ማድረግ ግዴታ ይሆንባታል ማለት ነው። እንደዚሁም ደግሞ ያንን ያፈጠረችበትን ቀን ቀዳውን መመለስ አለባት ማለት ነው። እና ግንኙነት ማነው ይሄ ግንኙነት ለወንዶች በተለይ ያው ከበድ ይላል። 2 ወር ተከታታይ 2 ወር አንድም ቀን ሳያቋርጥ ቀዷ ከቀዷ ጋር ማለት ነው። ቀዷውን ያወጣና ከዛ ተከታታይ 2 ወር ይጾማል። አንድ ቀን 59 ቀን ጾሞ አንድ ቀን ከበላ እንደገና ነው የሚጀምረው እና ለወንዶች ትንሽ ከበድ ይላል። ምናልባት ባሎቻችን ያልተማሩ ከሆኑ ወደ ዑለማዎች ሄደው እንዲማሩ፣ እኛ የምናውቅ ከሆነ እኛ ማስተማር አለብን። ይሄ ነገር ይከብዳልና ማለት ነው እሱ ቢያደርገውና ሁላችንም ባሎቻችንን ማስተማር አለብን ማለት ነው። የተወደዳችሁ አድማጮቻችን፣ በዛሬው በክፍል 3 ዝግጅታችን አንድ ሴት ጾም ስትጾም ምን ግዴታ ይሆንባታል የሚሉትን ነገራቶች፣ ንያና ኢምሳክ የሚሉትን ነገራቶች አይተናል። እነሱን ዘርዘር አድርገን በሰፊው ተመልክተናል። ኢንሻአላህ በክፍል 4 ወይም ደግሞ በቀጣይ መሰናዷችን ደግሞ አንድ ሴት ጾሟን የሚያበላሹ ነገራቶች ምን ምንድን ናቸው? አንድ ሴት ደግሞ ጾም ላይ ሆና የሚወደድላት ነገርስ ምንድን ነው የሚለውን በሰፊው ይዘንላችሁ እንመጣለን። ወሰላሙ አለይኩም ወረሕመቱላሂ ወበረካቱ።
يا رمضان يا شهر.